መዝራ ነው የሚሰሩት። ይኸው ብራችሁ መንዝሬዋለሁ። ቁጠሪ። የ30 ብርና የ50 ብርና የ30 ብር የሞባይል ካርድ የላካችሁልኝ ይኸው ሽጬዋለሁ።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ 800 ብር።
ይኸው መልእክት አለኝ። መልእክቴ ምንድን ነው? ባለፈ የወጣ መረጃ አለ፣ 11 ሚሊዮን ብር ተሰብስቦላታል ለዘይቱና ብላችሁ ቪዲዮ ቀርጻችኋል። ተዉ ተዉ። የእሷ የተባለው ርዝቅ የሁሉማ ከተሰበሰበላት በኋላ ብላችሁ ገንዘብ ወደ ሌላ ቦታ እያደረጋችሁ ነው። አልተሰበሰበም 11 ሚሊዮን ብር፣ ተዉ።
السلام عليكم ورحمة الله وبركاته። ውድን የተከበራችሁ ውድ ይህ ሜክሲኮ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ الحمد لله رب العالمين። ዛሬ በዚህ ቪዲዮ መጥቻለሁ። መግቢያ ላይ የሰማችሁት ቪዲዮ አለ። ያንን ቪዲዮ በተመለከተ ሀሳብ አስተያየት እንሰጣለን ኢንሻአላህ። ለየት ያለ፣ የትም ያልሰማችሁት፣ የትም ያላያችሁት፣ የትም ያልዳሰሳችሁት ሀሳብ ነው የምሰጣችሁ መግቢያ ላይ ባስደመጥኳችሁ ቪዲዮ በተመለከተ ማለት ነው። በነገራችን ላይ ዛሬ አምሮብኛል አውቃለሁ። የባህል ልብስ ለብሼ ነው የመጣሁት። ስሙ ራሱ ስታዩት ደስ አይልም? ይህ ውስጥ እስቲ ምን ይላል? እስቲ እዚህ ጋር አንብቡት ማለት ነው። ምን ይላል እዚህ ጋር? እሱን ስትገረቡ ታውሩታላችሁ። እና ይሄ ልብስ በነገራችን ላይ የዛሬ 3 ዓመት ከ airport plane ውስጥ ነው ይዤ የመጣሁት። ማለት ከ plane ላይ ስወርድ ጥዬው እንዳልወርድ አሳዝኖኝ ይዤ መጣሁኝ እንደ ማስታወሻ ማለት ነው። እና አልለብሰውም የሚገርማችሁ፣ ምክንያቱም ያልቃል፣ ይቀድዳል፣ ይቆሻል፣ ምን ይላል እያልኩኝ ቁጭ ነው የማደርገው፣ እንደ ማስታወሻ ነው። በቃ የኢትዮጵያ ስም ስላለበት በጣም ደስ ይለኛል። እና ምናልባት ያላችሁ ልጆች ልትኖሩ ትችላላችሁ። ከሌላችሁ እንግዲህ ምንም ማድረግ አይቻልም። ልሰጣችሁ እችላለሁ። ጅዳ ያላችሁ አበድራችሁ ለአንድ ቀን ለብሳችሁ ለሚል ማለት ነው። የኢትዮጵያ ሽታ እዚህ ላይ ነው ያለው እና እኔ በጣም ነው ደስ የሚለኝ፣ ወላሂ በጣም ነው የምወደው ይሄ ልብስ ማለት ነው። እና የኢትዮጵያ ስም ስላለበት ማስታወሻ ስለሆነ አልለብሰውም፣ ቁጭ ነው የማደርገው እንዳልኳችሁ ማለት ነው። እና ይህንን ይመስላል። ዛሬ በአዲስ ቪዲዮ መጥቻለሁ። ያንንም የመጣሁት ቪዲዮ ምንድን ነው? ለምለም የተንቢ ትናንትና እህታችን ዘይቱና ጋር ሂዳ ቪዲዮ ቀርጻት ነበረ። ገንዘብ እሷ ጋር ስለነበር በእሷ በለምለም በኩል ያስገቡ ሰዎችን እስከነስም ዝርዝራቸው ሰጥታለች። ያንን በተመለከተ አዲስ ልነግራችሁ የምፈልገው ነገር አለ። ኢንሻአላህ እስከ ቪዲዮ የመጨረሻ አብራችሁ እንደምትቆዩ ተስፋ አደርጋለሁ። ይህንን ቪዲዮ እስከ መጨረሻ ተመልከቱት። ለቻናሌ ደግሞ አዲስ ከሆናችሁ subscribe አድርጉኝ። ይህንን ቪዲዮ ደግሞ like ሳታደርጉ እንዳታልፉ ለማለት እወዳለሁ። እንደ ሁል ጊዜ ደግሞ ለምትሰጡኝ ሀሳብ አስተያየት ከልብ ነው የማመሰግነው ውድ ሀገሬ ልጆች ማለት ነው። እህታችን የተንቢሲ ወይም ደግሞ ለምለም የዘይቱናን ገንዘብ ሰጥታት ነበረ። እኛ ከለምለም ምንድን ነው መማር ያለብን የሚለው ነገር ብቻ ነው እኔ እዚህ ጋር ዳስሼ ወይም ሀሳብ መስጠት የምፈልገው። እንደምናውቀው አብዛኛው ጊዜ በተለያየ social media በተለያዩ ቦታዎች ሰዎች ተቸግሯል እንርዳቸው ተብሎ የባንክ account፣ የስልክ ቁጥር፣ የተለያዩ ነገራቶች ይለቀቃሉ። ህመምተኛ ሊሆን ይችላል፣ የተለያየ ችግር ያለባቸው ሰዎች ሊሆኑ ይችላሉ። በእነሱ በስማቸው ገንዘብ ይሰበሰባል። የተለያዩ ነገራቶች፣ አልባሳት፣ ቁሳቁስ፣ ገንዘብ፣ ብቻ ብዙ ነገር ይሰበሰባል እና በስማቸው ይነገዳል። በአጭር አማርኛ ወይም ደግሞ በግልጽ አማርኛ ስነግራችሁ ማለት ነው። አገኙ የሚባለው ብዙ ነው፣ እጃቸው ላይ የሚገባ ግን ጥቂት ነው ወይም ትንሽ ነው። በስማቸው የሚነገድባቸው አሉ። አሊያም ደግሞ በስማቸው ገንዘብ ይሰበሰብና ያ ገንዘብ የት እንደገባ የት እንደወጣ ማይታወቃሉ። ሰዎቹ ባልበሉት የሚበሉ አሉ፣ እርዳታ ፈላጊዎች ማለት ነው። እና እዚህ ጋር ከለምለም ብዙ ነገር አይቻለሁ። እውነት ለመናገር ወላሂ ብዙ ነገሮችን ተምሬያለሁ በዘይቱና ጋር በነበራት ነገር ማለት ነው። ምንድን ነው ገንዘቡን ስታስረክባት እከሌ ይሄን ያክል እከሊት ይሄን ያክል ብላ እያንዳንዱን ስም ዝርዝር ሰጥታለች። ያ ማለት የሰጡኝ ሰዎች እነዚህ ብቻ ናቸው፣ ሌላ የሰጠኝ ሰው የለም ብላ በግልጽ አማርኛ የሆነ የተደባበቀ የተሸፋፈነ በሌለበት ማለት ነው። ሌላ ሰው እንኳን መጥቶ እኔ ገንዘብ ያልሰጠን ሰው እኮ ገንዘብ ሰጥቻለሁ ሊል ይችላል። ያልረዳውን ረድቻለሁ ሊል ይችላል። በለምለም ወይም በየተንቢ ስም ማለት ነው። ለምለም ግን ያንን ግልጽ ለማድረግ ያንን ደግሞ ለሰዎች የበለጠ ለማሳየት የፈለገችበት መንገድ በጣም ተመችቶኛል። እያንዳንዱ የሰጣት ሰው እስከነ ስም ዝርዝሩ ነው የጠቀሰችው። ነገ ማንም መጥቶ ሰጥቻታለሁ ሊላት አይችልም። ማስረጃ ምንም ነገር ስለሌለው ማለት ነው። ተረዳችሁኝ አይደለ? ለምዬ ያ ነገር በማድረግሽ በጣም ደስ ብሎኛል። የበለጠ በቃ ተደሰትኩብሽ ያንን በማድረግሽ ማለት ነው። እና ያልሰጡ ሰዎች ሰጠው ሊሉ ይችላሉ። ያልረዱ ሰዎች ረዳን ሊሉ ይችላሉ። እንደዚሁም ደግሞ የተንቢ ያው ትልቅ YouTuber ስለሆነች እሷ እርዳታ ማሰባሰብ ጀምሬያለሁ ብላ የእህታችን የዘይቱና ፎቶ post በምታደርግ ሰዓት ሌላ የውጭ ሰዎች የሚያስቡት ምንድን ነው? በየተንቢ በኩል ብዙ ገንዘብ እንደሚሰበሰብ ነው። ተረዳችሁ አይደለ? በየተንቢ በኩል ብዙ ገንዘብ ይመጣል ብሎ የሚጠብቁ ሰዎች ሊኖሩ ይችላሉ። ያ ነገር ትክክል እንዳልሆነና መሆን እንደሌለበት ነው ምልላችሁ ፈልጌ ነው። በለምለም ብዙ ገንዘብ ነበር የሚጠብቁ የነበሩ ሰዎች፣ ነገር ግን ጥቂት ገንዘብ ነው በለምለም በኩል የተሰበሰበው፣ ወይም ደግሞ የተወሰኑ ሰዎች ናቸው ለለምለም ገንዘብ የሰጧት የረዱ ማለት ነው። በእርግጥ በቀጥታ በባንክ ያስገባን ሰዎች አለን። ነገር ግን በሷ በ group ላይ አለ፣ የዋትሳፕ group ላይ፣ እዛ group ላይ አሁንም ድረስ የማየው ነገር ምንድን ነው? ጥቂት ሰዎች ናቸው የሚረዱት። ሀታ ራሱ ረድተው ለምን ሰጠውኝ ብሎ የሚጸጸቱና ገንዘቤን መልሽ የሚሉ ሰዎች አጋጥመዋል። ይሄ በጣም ከባድ ነገር ነው። በጣም መሆን የሌለበት ነገር ነው። ለሰዎች እርዳታ ስናደርግ፣ ባለን ነገር ላይ ሰዎችን ስናካፍል የማንጸጸትበት፣ የማንቆጭበት፣ የማናማርርበት ነው መሆን ያለበት እንጂ ከሰጠን ከረዳን በኋላ ወይ ለምንድን ነው የሰጠሁት፣ ለምንድን ነው የረዳሁት፣ ባልረዳ እኮ ባልሰጥ እኮ ብለን የምንቆጭበት ነገር የለም። ይሄ ሁለት ኪሳራ ነው። ሁለት ኪሳራ። መስጠታችን አሪፍ ሆኖ ሳለ፣ ጥሩ ሆኖ ሳለ፣ ለዚህኛው ዓለምም ለዛኛው ዓለምም ጠቃሚ ሆኖ ሳለ ስንቆጭ ግን ኪሳራ ውስጥ ነው የምንገባው። ኪሳራ ገንዘባችንም አጥተን ገና ሌላ ኃጢአት ውስጥ ገብተን ማለት ነው። ነዳማ ነዳማ ደግሞ በጣም መጥፎ ነው። ሰዎችን ስንረዳ እኔ የራሴን አመለካከት ስነግራችሁ በአቅማችን ልክ ነው። ሰዎችን ስንረዳ እኔን በማይጎዳ፣ ኪሴን ሂሳብ ባደረገ መንገድ እንጂ ከአቅሜ በላይ መንጠራራት የለብኝም። ከአቅሜ በላይ አለኝ አለኝ ማለትም መሆን የለበትም። አንድ ጊዜ የታዘብኩት ነገር አለ። ዋትሳፕ የሆነ group ነበረ። እዛ group ላይ ጨረታ ተባለና ወርቅ ጨረታ ቀረበ። የ group ስም ቀጥታ መናገር አልፈልግም። የዛሬ 3 ዓመት 4 ዓመት እንደዛ አካባቢ ነው። ወርቅ ጨረታ ማለት ነው። ገንዘብ ሳይኖራቸው አበድሪኝ አበድሪኝ፣ ጨረታ ውስጥ ገብቻለሁ፣ ጨረታ እየተጫረትኩ ነውና ገንዘብ አበድሪኝ ብለው ለጨረታውን ሀታ እንትን ብድር ድረስ የሄዱ እህቶች እንዳሉ በትክክል ደርሻለሁ። እኔም ለራሴ የጠየቁኝ ልጆች አሉና ምን ልላችሁ ፈልጌ መሰላችሁ? ሰዎችን ስንረዳ የማንቆጭበት፣ የነዳማ ውስጥ የማንገባበት፣ ሂሳባችንን ኪሳችንን ሂሳብ ያደረገ፣ እኛ የማንጎዳበት፣ የምንደሰትበት፣ የህሊና እረፍት የህሊና እርካታ የምናገኝበት መሆን አለበት። ይሄ እንደዛ ነው መሆን ያለበት። እኔ እንደ ራሴ ስነግራችሁ ማለት ነው። እና ሰታችሁ ለምን ትቆጫላችሁ? ሰታችሁ ለምን ነዳማ ውስጥ ትገባላችሁ? እህቶች እንደዛ መሆን የለበትም። እኛ በሰጠን ቁጥር እኮ አላህ በሰበብ አስባቡ ከየት ከየት አምጥቶ እንደሚሰጠን አናቅም። ምክንያቱም የመልካም ነገር ምንዳው መልካም ነገር እንጂ ሌላ አይደለም አይደል እንዴ? ስለዚህ ሰዎችን ስንረዳ ለምን ረድቻለሁ፣ ለምን ባልሰጠውኝ እኮ ብለን ነዳማ ውስጥ መግባት የለብንም። እና ለምዬ شكرا لك شكرا لك፣ በጣም አመሰግናለሁ ግልጽነትሽ። ሌላ ደግሞ አንድ ያደረግሽው ነገር ምንድን ነው? በዘይቱና በኩል ወደ 11 ሚሊዮን ተሰብስቧል ተብሎ ነበረ። ያንንም ውሸት እንደሆነ አሳይተናለች። ውሸት ነው፣ በቃ ውሸት ነው። አይደለም 11 ሚሊዮን፣ 5 ሚሊዮን ራሱ አልገባላትም። እኔ ወላሂ እንደራሴ ስነግራችሁ በቃ እንትን ያልኩት የነበረው ምንድን ነው፣ 5 ሚሊዮን 11 ሚሊዮን ገብቷል ብዬ ነበር ያሰብኩት። እና wow ማሻአላ 11 ሚሊዮን ተሰበሰበላት፣ በቃ ብዙ ነገሮችን ይሳካሉ፣ ብዙ ነገሮች ይደረጉላቸዋል ብዬ ስጠብቅ ዛሬ ደግሞ የተንቢ ቲዩብ በእናቷ በቤተሰቦቿ ፊት 11 ሚሊዮን የለም፣ እጇ ላይ የገባው 4 ሚሊዮን ነው ተባለ። ትልልቅ ሚዲያዎች እነ ጉርሻ የተለያዩ ትልልቅ ሚዲያዎች 11 ሚሊዮን ብለው ነበረ ሲያወሩ የነበሩ። ታዲያ የት አለ? ታዲያ የት አለ? ውሸት ሆኖ ቀረ ማለት ነው። ወሬ በአየር ላይ እንግዲህ በጣም ነው የሚደብረው እና ሰዎችን ያልበሉትን ነገር አናስበላቸው። የእሷንም በተመለከተ ደግሞ ነገሩን ግልጽ አድርገሽ ያወጣሽበት መንገድ በጣም ተመችቶኛል። አንዳንዴ በሰዎች ስም የሚጭበረበሩ የሚደረጉ ነገሮች አሉ። እነዛ ነገሮች እንቆጠብ። ተረጂዎች ከሆኑ ቀጥታ ወደ ተረጂዎቹ ነው መሄድ ያለበት። እርዳታ ፈላጊዎች ካሉ ወደ እርዳታ ፈላጊዎቹ ናቸው ገንዘቡን ይሁን የተለያየ ነገር መሄድ ያለበት እንጂ በስማቸው ልንነግድ አይገባም። በስማቸው ልንሸቅል አይገባም።
ባይ ነኝ። ስላዳመጣችሁኝ ውዶቼ ከልብ አመሰግናለሁ። ይህንን ብቻ መናገር ነበር የምፈልገው። ለምለም ከዘይቱና ጋር የነበራት ግልጽነቷ፣ ገንዘቡን ያስረከበችበት መንገድ፣ ራሷን ሰዎች በማያሟት፣ ሰዎች እሷ ጋር ገንዘብ ሰጥቼ ነበር ነገር ግን አልሰጠችም፣ ገንዘብ አታለለችኝ የመሳሰሉ ነገሮች በማይሉበት መንገድ ለምዬ ያደረግሽው ነገር በጣም ደስ ብሎኛል እና ከልብ ነው የማመሰግነው። شكرا لك፣ በጣም ደስ ብሎኛል። በድጋሚ አዲስ አበባ ድረስ ሂደሽ እሷን አግኝተሻት ሂደሽ ዘይረሻት የነበረውን ነገር አስረክበሽ ምናምን እነዛ ነገሮች ሁሉ ያንን እዳ ደግሞ ከላይሽ ላይ ስላቃለሽም ለራስሽም አሪፍ ነው እና ይሄ ነው። ጅዳ ላይም አንድ እህታችን ራሷ አጥፍታለች ማለት ራሷ አጥፍታለች ማለት አልችልም፣ ምክንያቱም ምንም አይነት መረጃ የለኝም። ነገር ግን ተሰቅላ ነው ፎቅ ላይ ተገኘችው። የፎቁ ጀርባ ላይ ነው ተንጠልጥላ የተገኘችው። ሰውን ያንጠለጠላት ራሷ እንዴት ተንጠለጠለች? በጣም ግራ የሚገባ ነገር ነው። በእርግጠኛነት ሰዎች ካላንጠለጠሏት እሷ እዛ ቦታ ላይ ተንጠልጥላ ህይወቷ ማሳለፍ ትችላለች ብዬ አይደለም እኔ እንደራሴ ማለት ነው። እና በጣም ከባድ ነበረ። ፎቶ ራሱ ሲታይ በጣም ያስፈራል። እና እህቶቼ እራሳችሁን ጠብቁ። ወላሂ ከራስ በላይ እኮ የሚሆን ነገር የለም። ምናልባት አንዳንዴ ከአቅማችን በላይ የሆነ ወይም ደግሞ ያለ ፍላጎታችን ያለ እኛ ሀሳብ ነገሮች በግዳጅ ሊከሰቱ የሚችሉ ነገሮች ሊኖሩ ይችላሉ። እነዛን እሺ የመጡ ነገሮች ናቸው። ግን ራሳችንን በራሳችንን ህይወታችንን እያወቅን እያየን እየሰማን አደጋ ውስጥ መጣል የለብንም። ራሳችንን እንጠብቃት። ህይወታችን እኮ ለእኛ አደራን የተሰጠችን፣ አደራ የተሰጠችን ነገር ደግሞ በአደራ መልክ ተቀብለን ለባለቤቱ ነው ማስረከብ ያለብን። ነፍሳችን ራሱ ፈጣሪ ነው የሚወስዳት እንጂ የሰው ልጅ ሊያጠፋት አይገባም። በእንደዚህ አይነት መንገድ ደግሞ ነፍስን በራስ እጅ ማጥፋት ይሄ ከባድ ወንጀል ነው። ከእንደዚህ አይነት ነገር አላህ ይጠብቀን። እህቶቼ ራሳችሁን ጠብቁ፣ ራሳችሁን ጠብቁ። በጣም አደጋ ውስጥ ካላችሁ ደግሞ ከኤምባሲዎች ጋር ከተለያዩ social media ተጠቃሚዎች አሉ። ከእነሱ ጋር ለመገናኘት እነሱን ለማግኘት ሞክሩ ነው የምለው። ራሳችሁን ግን አሳልፋችሁ ባትገሉ ባይ ነኝ። እኔ አሰሪዬ ከምትገለኝና ራሴን በእንደዚህ አይነት መንገድ ህይወቴን ከማጠፋ ወላሂ እኔ 10 ጊዜ አሰሪዬ ብትገለኝ እመርጣለሁ። ራሴን በራሴ ህይወቴ የፈለገ ነገር ቢሆን አላጠፋም። ልላችሁ የምፈልገው ውዶች ስለነበረ ቆይታ ከልብ ነው የማመሰግነው። መልካም ጊዜ። ለቻናሌ ግን አዲስ ከሆናችሁ subscribe ሳታደርጉ እንዳትወጡ አደራ አደራ። Subscribe ሳታደርጉ እንዳትወጡ። ምን አለበት? አንከፍልበትም እኮ subscribe ማድረግ አንከፍልበትም። ደስ ይላል። Subscribe አድርጉኝ። እኔ እህታችሁ ነኝ፣ እህታችሁ። ምናልባት እኮ በዚህ ዩቲዩብ ምን እንደምሰራ ተአምር ፈጥረላችሁ ይሆናል፣ አይታወቅም። ከመዳም ቤት ምናልባት የኢትዮጵያን ስም ብቻ ሳይሆን ዓለምን ወክዬ የዓለምን ስም ላስጠራላችሁ ይችላሉ፣ በሆነ ተአምር ወርዶ ማለት ነው። ስለዚህ subscribe ሳያደርጉኝ እንዳይወጡ፣ like ሳያደርጉ እንዳይወጡ። ስለነበረን ቆይታ ከልብ ነው የማመሰግነው። ውድ ሀገሬ ልጆች ባላችሁበት አላህ ይጠብቃችሁ። የረመዳን ስራ ትንሽ እየበዛ ነው። ራሳችሁን ጠብቁ። ያንዛዛሁባችሁ እንግዲህ ምንም ማድረግ አልችልም። ውዶቼ ከልብ ነው የማመሰግነው። Bye bye።